ኤርትራ አሰብን ማጣቷ የማይቀር ነው። አስመራ ጫፍ ደርሶ አይቆምም። በዚህ የኤርትራ ሉዓላዊነት ያበቃለት። ጤና ይስጥልኝ አድማጮቻችን፣ ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብን subscribe፣ share፣ like በማድረግ የቻናላችን ቤተሰብ የሆኑ ዘንድ በአክብሮት እንጠይቆታለን። እንዲሁም ትኩስና ፈጣን መረጃ በሰዓቱ እንዲደርሶ subscribe በማድረግ አጠገቡ ያለውን የደውል ምልክት ይጫኑ። ለዛሬ የያዝነውን ትኩስ መረጃዎች እንደሚከተለው እናቀርባለን። የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያና ዩክሬን ጦርነት ወደ ግዛት ልውውጥ መሄድ የማይቀር ነው። በተጨማሪም ኤርትራ አሰብን ማጣቷ የማይቀር ነው ሲል አንጋፋው ፖለቲከኛ አቶ በረከት ስምዖን ተናገሩ። አቶ በረከት ስምዖን መቀመጫውን አሜሪካ ሀገር ላደረገ ኢትዮ ሪቪው ለተባለ ድረገጽ ሰጠው በተባለው ትንታኔ ስለ ኢትዮ ኤርትራና ስለ ህወሓት ቤት ስለተፈጠረው ሽኩቻ አንዳንድ ነገር ብለዋል። በኢትዮጵያና በኤርትራ መካከል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም። በዚህ የኤርትራ ሉዓላዊነት ያበቃለታል ብለዋል። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለውን ነገር መጀመሪያ ማሰላሰል መቅደም አለበት ሲሉ በህወሓትና በኤርትራ መካከል የተፈጠረውን ግንኙነት ከሁሉም አቅጣጫ መዘጋት የለብንም የሚል የተስፋ እርምጃ ነው ብሏል። ነገር ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉት ይመስለኛል ብለዋል። በኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሽያ እና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብን ታጣለች ብለዋል። ህወሓትም ከዚህ በኋላ ልታደስ ቢል የመታደስ ጊዜው ያለፈበት መስሎ ነው የሚታየኝ ብለዋል። የቀድሞ ጠቅላይ ሚኒስቴር ኃይለማርያም ደሳለኝንም ወቅሷል። ጥሩ ጅማሬና ማበብ ላይ የነበረውን የደቡብን ፖለቲካ እንዲፈርስ አድርጓል ብሏል። በደቡባዊ ኖርዌይ የምትገኘው ርጁካን ከተማ የፀሐይ ብርሃን የምታገኘው በተራሮች ላይ በተተከሉ ትላልቅ መስታወቶች አማካኝነት ነው። መስታወቶቹ ከፀሐይ የሚያገኙትን ብርሃን በማንጸባረቅም ለከተማዋ ያደርሳሉ። ከተመሰረተች ከ100 ዓመት በላይ የሆናት ርጁካን ከተማ ቬስትፊዮርድ በመባል በሚታወቀው ሸለቆ ውስጥ የምትገኝ ሲሆን በየዓመቱ ከመስከረም እስከ መጋቢት ድረስ ባሉት ወራት በቀጥታ የፀሐይ ብርሃን እና ሙቀት አይደርሳትም። ለዚህ የዳረጋት ደግሞ በትላልቅ ተራሮች በመከበቧ ነው። ሞታለች ተብሎ መርዶ ከተሰማ ከ4 ዓመት በኋላ የመጣችው ወታደር 10 አለቃ ሆና ሞታለች የተባለችው ወታደር 50 አለቃ ሆና በሕይወት መጥታለች። 50 አለቃ ኩኩ ምህረቱ ትባላለች። በጋሞ ዞን አርባ ምንጭ ዙሪያ ወረዳ የቆላ ሸሌ ተወላጅ ስትሆን የሀገር መከላከያ ሰራዊት አባል ናት። ይህች ወታደር በቀን 25 10ኛ ወር 2014 ዓ.ም በግዳጅ ላይ እያለች ተሰውታለች ተብሎ ለቤተሰብ የሞት መርዶ ተነግሮ ከተለቀሰ ከ4 ዓመት በኋላ በቀን 12 12ኛ ወር 2017 ዓ.ም ማዕረጓ ተጨምሮ 50 አለቃ ሆና በድንገት በመምጣት ቤተሰቦቿን በደስታ አስደምማለች። የኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅን ማጽደቁ ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱን ተዘግቧል። ረቂቅ መመሪያው ውሳኔውን ከመተላለፉ በፊት በትንሹ 3 የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛው ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ በፈቃዳቸው መጠየቅ እንደሚችሉ ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ሕጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው። ሕጉ በማይድን ህመም የሚሰቃዩ ዜጎችንም ለመርዳት ያለመ ነው ተብሏል። ወደሚቀጥለው ደግሞ ስንቀርብ የኬንያው KCB ባንክ በኢትዮጵያ ያለን ባንክ 40% ድርሻ ለመግዛት እየተነጋገርኩ ነው አለ። እንደ ቢዝነስ ዴይሊ ዘገባ ከሆነ የኢትዮጵያ የውጭ ባንኮች በአገሪቱ እንዲሰሩ ለመፍቀድ ባለፈው ሰኔ ወር ላይ የወሰነችውን ውሳኔ ተከትሎ ኬሲቢ ግሩፕ የስትራቴጂው አካል አድርጎ በሚቀጥሉት 18 ወራት ውስጥ በኢትዮጵያ የሚገኝን ባንክ 40% ድርሻን ለመግዛት ንግግር ጀምረዋል። ኬሲቢ ከየትኛው ባንክ ጋር ንግግር እንደጀመረ በዘገባው ላይ ግን አልገለጸም። ያም ሆነ ይህ የኬንያ ባንክ ወደ ኢትዮጵያ መጥቶ ሰፊ የባንክ ስራዎችን በመስራት በኢትዮጵያ ተመራጭ ባንክ ለመሆን እቅድ ይዟል። ቤልጅየም እንደ አውሮፓውያን አቆጣጠር ከ2025 እስከ 2026 የትምህርት ዘመን ጀምሮ በመጀመሪያና በሁለተኛ ደረጃ ትምህርት ቤቶች የሞባይል ስልኮችንና ሌሎች የኤሌክትሮኒክስ መሳሪያዎችን መጠቀም እንደማይቻል አስታወቀች። የጤና እክል ወይም ድንገተኛ አደጋዎች ካልተፈጠሩ በስተቀር የሞባይል ስልኮችን በሀገር አቀፍ ደረጃ እንደሚታገዱ የቤልጅየም የሀገር ውስጥ መገናኛ ብዙሃን ዘግበዋል። እገዳው በሁሉም ክልሎች ተግባራዊ ይሆናል የተባለ ሲሆን ስልክ ይዘው በተገኙ ላይ ትምህርት ቤቶች የራሳቸው የዲሲፕሊን እርምጃ እንደሚወስዱ ተገልጿል። በብራሰልስም በአንደኛ ደረጃ ትምህርት ቤቶች የሞባይል ስልኮችን መጠቀም ከባለፈው የትምህርት ዘመን ጀምሮ ሙሉ በሙሉ የተከለከለ ሲሆን ሁለተኛ ደረጃ ትምህርት ቤቶች ደግሞ አጠቃቀምን ለመከልከል ጥብቅ ገደቦችን አውጥተዋል ሲል አናዶሉ ዘግቧል። በስዊድን ከተማ የምትገኝ ቤተክርስቲያን ሙሉ በሙሉ ወደ አዲስ ቦታ ለማዘዋወር ጉዞ መጀመሯን ተሰምቷል። በስዊድን ሰሜናዊ ጫፍ በምትገኘው ኪሩና ከተማ የመሬት መንሸራተት አደጋ የተጋረጠባት የ113 ዓመት ዕድሜ ባለጸጋ የሆነች ቤተክርስቲያን ሙሉ በሙሉ ወደ አዲስ ቦታ እየተዛወረች ነው። ጉዞ 5 ኪሎ ሜትርን ይሸፍናል ተብሏል። የኪሩና ቤተክርስቲያን 35 ሜትር ከፍታ፣ 40 ሜትር ስፋት እና 672 ቶን ክብደት አላት። ይህች ግዙፍ የቀይ እንጨት ህንፃ በ1912 የተገነባች ሲሆን አሁን በግዙፍ ተንቀሳቃሽ መድረኮች ላይ ተጭና ወደ አዲሱ የከተማው ማዕከል ጉዞ ጀምራለች። በሰዓት ቢበዛ 500 ሜትር እየተጓዘች ሲሆን ጉዞው 2 ቀናትን ይወስዳል ተብሎ ይጠበቃል። ዩናይትድ ስቴትስ ከሆንዱራስና ዩጋንዳ ጋር በህገወጥ ስደት ላይ በወሰደችው እርምጃ የሁለትዮሽ የስደት ስምምነት ላይ መድረሷን የቢቢሲ የአሜሪካ አጋር ሲቢኤስ ያገኘው መረጃ ያመለክታል። ዩጋንዳ በሜክሲኮ ድንበር ጥገኝነት የጠየቁትን የአፍሪካና የኤዥያ ስደተኞችን ቁጥር ግልጽ ባልሆነ መንገድ ለመውሰድ ተስማምታለች። ሆንዱራስ ደግሞ በመቶዎች የሚቆጠሩ ከስፓኒሽ ተናጋሪ ሀገራት የተባረሩ ስደተኞችን እንደምትቀበል ሲቢኤስ ዘግቧል። ይህ እርምጃ ዶናልድ ትራምፕ አስተዳደር ብዙ ሀገራት የተባረሩትን ስደተኞች የራሳቸው ዜጎች ያልሆኑትን እንዲቀበሉ ለማድረግ የወሰደው ሙከራ አካል ነው። በስምምነቱ መሰረት ዩጋንዳ የተባረሩትን ስደተኞች የወንጀል ታሪክ እስካልተቀበሉ ድረስ ለመቀበል ተስማምታለች። ለዛሬ የነበረን የዜና ዘገባ ይህን ይመስል ነበር። አፍሪኔት ቲዩብን subscribe፣ share፣ like በማድረግ የቻናላችን ቤተሰብ የሆኑ ዘንድ በአክብሮት እንጋብዞታለን።